ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ወቅታዊ ፕሮግራማችን ነው። በዛሬ ጃኖ ወቅታዊ ፕሮግራም በምዕራብ ጎንደር ዞን ቋራ ወረዳ እየተፈጸሙ ያሉ ወንጀሎች አሉ። ያን ወንጀል የሚፈጸመው በቅማንት ሕዝብ ላይ ነው። ምንድነው የተፈጠረው? የጥቃቱ ዓላማስ ምንድን ነው? እንዲሁም ከጥቃቱ ጀርባ እነማን አሉ የሚለውን ሰፋ አድርገን የምንመለከተው ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ መጀመሪያው ውይይታችን ወይም ወደ መጀመሪያው ጥያቄ እናልፋለን ማለት ነው። የዘንድር እንኳን ደህና መጣ። እንግዲህ ዛሬ ከትላንት ጀምሮም ነው እየተባለ ያለው፣ ምናልባት ቋራ አካባቢ መተማ የነበረው ጥቃት አሁን ለይቶለት ወደ ቋራ ወደሚኖሩ ቅማንቶች ጥቃት እየተሰነዘረ ነው። ፈጻሚውም ፋኖ ነው ይባላል። በዛ አካባቢ ያለ ሽፍታ ነውም ይባላል። በእርግጥ ሁለቱም ለእኛ ተመሳሳይ እንትን ያላቸው፣ ምናልባት ምንድን ነው እየተካሄደ ያለው፣ ምንድን ነው የተፈጸመው፣ በእነማንስ ላይ ነው የሚለውን እና የደረሰ ጉዳት ካለ እሱን ጠቅለል አድርገህ ብታቀርበውና እኔም ሀሳብ ጨምሬበት ወደ ቀጣዩ ጥያቄ ብንሄድ።
መልካም። ቋራ ወረዳ ከቅርብ ጊዜ ወዲህ የሌላ ብሔር ተወላጅ የሆኑ እንትኖች ላይ፣ ህዝቦች ላይ ጥቃት መፈጸም ጀምሯል። በተለይ ደግሞ በባለፈው ሚያዝያ 27 ነው የጀመረው። ቅማንቶች ላይ ብቻ አይደለም። ቋራ ወረዳ አገዎችም ይኖራሉ። ቆለኛ አገዎች ይሏቸዋል። አገዎች አሉ እዛ። አንዳንዴ የሌላ መጠሪያ ይጠሯቸዋል፣ ግን አገዎች አሉ። የቋራ ጠቆር ጠቆር ያሉ አገዎች አሉ እዛ። አገውኛ ነው የሚናገሩት። አውቃቸዋለሁ። እዛም ስለነበርኩኝ በደንብ አውቃቸዋለሁ። አብዛኛውን አጋምውሃ የሚባል ቦታና ደለጎ ከባቢ ነው የሚኖሩት። የገጠሩን ዙሪያ ማለት ነው። የደለጎ ቀበሌ በገጠሩ ከባቢ ነው የሚኖሩት በርከት ብለው እና ሌሎችም ቦታዎች አሉ። እነዚህ ላይ የቋራ አገዎች ላይ ሚያዝያ 27 ቀን 2016 ዓ.ም ጥቃት ተፈጽሟል። በተደራጀ አግባብ። በተለይ ደግሞ ጥቃቱ የተፈጸመው አጋም ውሃ የምትባል ቀበሌ ነች። ከተማም አጋም ውሃ የምትባል ከተማ አለች። ትንሽዬ ከተማ፣ የሆነ መንገድ የተሰራ ወደ ሻውራ የሚወስደው ይመስለኛል። ያ በሆር ከሚባለው አልፈ የምታገኘው ነው። ከደለጎ ተነስተ እሷን ከተማ attack አድርገዋታል። ሙሉ በሙሉ ከተማዋን አውድመዋታል። በ27፣ ሚያዝያ 27 ማለት ነው። ዛሬ 5 ነው። ከዛ 3 ከሳምንት በፊት ማለት ነው። ከሳምንት በፊት ሙሉ በሙሉ ያን የቋራ አገዎችን እንትን የቋራ አገዎች ላይ ጥቃት ተፈጽሞ በስሙ ፋኖ ነው የሚባለው። እንግዲህ የፋኖ ነው ሊሆን የሚችለው ተብሎ ነው የሚታሰበው። ፋኖ ነን ብለው ነው attack ያደረጉን ነው የሚሉት። የፈጸመው ፋኖ ነው። በጣም በርካታ ሰዎች ተገድለዋል። 25 ሰዎች ተገድለዋል ነው ያሉን። እንግዲህ መሬት ላይ በደረሰን እንትን አብዛኛዎቹ ደግሞ ህፃናትና ሴቶች ናቸው ችግር የገጠማቸው። ከተማዋን ሙሉ በሙሉ ነው ያወደሟት። ሙሉ በሙሉ በእሳት አወደሟት ማለት ነው። ትንሽ የቆርቆሮ ቤትም አለ፣ ሳር ቤትም፣ እሱን በሙሉ አወደሙት ማለት ነው። ይህንን ስትመለከት ምንድን ነው እየሆነ ያለው? ቋራ አካባቢ ምንድን ነው እየተፈጸመ ያለው? ዘርን መሰረት ያደረገ ጥቃት እየተፈጸመ ነው ማለት ነው። ወደኋላ ለምን እንደዛ ያደርጋሉ የሚለውን እናነሳለን። በተመሳሳይ መንገድ ዛሬ ከጠዋት አካባቢ ጀምሮ በቋራ ወረዳ የሚኖሩ ቅማንቶች በተለይ ኮዘራ እንኮ ውሃ የሚባለው ቦታ ሰፊ ቀበሌ አለ። እሱን ለማጥቃት ከሻሽጌ ከባቢ መሽጎ የነበረ ፋኖ ከአካባቢ ታጣቂ ጋር በመሆን ተደራጅቶ እነዚህን የቅማንት ንጹሐን ገበሬዎችን ለመጨፍጨፍ ጥረት ሲያደርግ ውሏል። ዛሬ ጉዳቶችም ደርሰዋል። እንግዲህ ሰበቡ ወይም መነሻው ምንድን ነው? የቅማንት ሌባ መጥቶ ፍየል ሰርቆብናል፣ ፍየላችን አንሰጥም ብለን ስንከላከልም ገሎ ሂዷል ነው የሚሉት እነሱ ማለት ነው። የተነሳው ምክንያት ነው ይሄ፣ ምክንያቱ ይሄ ነው። Okay፣ የቅማንት ሽፍታ ከሆነ፣ ሽፍታው ከሆነ ከቅማንቱ ጋር ተባብረህ ያን ሽፍታ ነው መምታት ያለብህ እንጂ ንጹሐን ገበሬ ላይ ቤቱ ላይ ለምን ትሄዳለህ? በአምባ ሰፈር ይሄ ነገር ተደረገ ከተባለ በአምባ ሰፈር የሚባል ቦታ አለ፣ በሻሽጌና በኮዘራ መካከል ጂራ የሚባለው ወንዝ ተሻግረህ የምታገኘው ወይ ደግሞ በሌላ አባባል በሽንፋ ወንዝና በጂራ ወንዝ መካከል የሚገኝ ነው። በአምባ ሰፈር የሚባል ትንሽ መንደር፣ እሱ አካባቢ ጥቃት ተደርጎብናል በሚል ነው። በዛ አካባቢ ይሄ ምንድን ነው እምቡልቡል ነው የሚሉት የድሮ የባሪያ መሸጫ የነበረ ቦታ እሱ ሻሽጌ እዛ አካባቢ ያለ ያደፈጠ እንደምታውቀው ብዙ ጊዜ ሰዎችን እየወሰደ የሚያግት ምናምን የነበረ አካባቢ ነው። እዛ አካባቢ የተደራጀ የፋኖ ኃይልና የአካባቢ እዛ አውደልዳይ በአንድ ላይ ሆነው ቀጥታ ወደ ኮዘራ ወደ እንትን እንኮ ውሃ ቅማንቶች ሄደው ገበሬዎችን ነው መጨፍጨፍ የጀመሩት። ገበሬዎቹ ላይ ማለት ሽፍታ የሆነ ነገር ካደረገ ከመንግስት አካል ጋርም ሆነ ወይም ደግሞ ቅማንቱ አጎራባች ህዝብ በአንድ ላይ ሆነ ተነጋግረህ የሆነ ነገር ታደርጋለህ እንጂ ገበሬ ሄዳ አትጨፈጭፍም። ቤት በመደዳ ማቃጠል ነው የጀመሩት። ሂደው ትምህርት ቤት አቃጥለዋል። የእንኮይ ውሃ ባለን መረጃ ማለት ነው።
እስካሁን መረጃዎቹ በደንብ የተጣሩ አይደሉም፣ ግን የእንኮይ ውሃ ትምህርት ቤት ተቃጥሏል ብለውኛል። ከተማዋን ከበባ አድርገው ለማቃጠል እየጣሩ ነው ብለዋል። እዛው ያለው የእንኮይ ውሃ እና የኮዘራ ህዝብ ደግሞ ራሱን እየተከላከለ ነው፣ ባለው አቅም ራሱን እየተከላከለ ነው እስካሁን ብለውኛል። የደረሰው ጉዳት በውል አይታወቅም። ምን ያክል እንትን የቆሰሉ ሰዎች እንዳሉ፣ ወደ ሕክምና የሄዱ እንዳሉ ሰምተናል። በሚያሳዝነው ሁኔታ ገበሬዎችንም፣ የአማራ ገበሬዎችንም አማራን እየጨፈጨፈ ነው ቅማንት በሚል አነሳስተው አምጥተው የሞቱ ገበሬዎች አሉ። የአማራ ገበሬዎች ራሱ እዛ ሄደው መንደር ሊጨፈጭፍ ሄዱ ማለት ሊጨፈጭፍ መጣ ሄደንና attack እናደርግ ተብሎ አነሳስተው ህዝብን ከህዝብ ጋር ማጋጨት ነው ዋና ዓላማቸው። ህዝቡና ህዝቡ እንዲጣላ ነው። የሰሞኑ ደብተራ እንዳለው ማለት ነው። አማራ በቅማንት ላይ፣ ቅማንት በአማራ ላይ የሚል ተነስቷል ብሎ ከዘመነ ፍጻሜ ጋር ለማገናኘት እንደሞከረው አሁንም እየጣሩ ያሉት የአማራን ህዝብና የቅማንትን ህዝብ ንጹሕን ገበሬውን እርስ በርሱ ማጣላት፣ ያንን ነው እየሰሩ ያሉት። በሚገርም ሁኔታ ሰው የባምባ ሰፈር አካባቢ እንደዚ አይነት ችግር ደርሶብናል፣ ሰው ተገሏል፣ የሆነ ነገር በዛ ምክንያት በሚል እንዳለ ተሰልፈው ሂደው አንድ ቀበሌ ሙሉ አፍነው ነው ችግር ሲፈጥሩ የዋሉት ዛሬ። በርካታ ቤቶች ተቃጥለዋል ብለዋል። ቅድም እንዳልኩት ቁጥራቸው በውል ያልታወቁ ሰዎች ደግሞ ተጎድተዋል። በተለይ የቆሰሉ እንዳሉ ነግረውናል። የሞተ ሰው ምን ያክል ነው እስካሁን በቅማንት በኩል የመረጃ አልደረሰንም። ያው የተቃጠሉት ንብረቶች እንዳሉ ሆኖ ማለት ነው። እንግዲህ ነዋሪው ራሱን ለመከላከል ጥረት እያደረገ ነው ባለው አቅም። Still እስካሁን የተወሰነ በርዷል ብለዋል። አሁን መረጃው አሁን በርዷል ለተወሰነ ጊዜ ነው ያሉት። ለጊዜው የመንግስት ኃይል ወደ ቦታው አልገባም still እስካሁን ማለት ነው። ሪፖርት ተደርጎላቸዋል፣ ግን እስካሁን አልገቡም። እና በአጠቃላይ ያለው ምንድን ነው ዝንባሌው ሌላ ቦታ ችግር ተፈጥሮ እያለ መተህ ቅማንትን መጨፍጨፍ ነው ዝንባሌው። እዛ እንትን አሁን ዝም ብለህ ስትመለከተው መተማ ላይ እንትን ቋራ ላይ ያሉ ቅማንቶችንም አገዎቹም ራሱ በወዲያኛው side አገው በጃዊ በኩል ወደዚህ more ወደ ጃዊ ነው የሚቀርቡት። በዛ አገዎቹ በዛ በኩል፣ ቅማንቱ በዚህ በኩል ከሻሽ እንትን ከሌንጫና ከጉባኤ ጀጀቢት ቀበሌዎች ጋር የሚያዋስን ነው። ሽንፋን ማዶ ተሻግረ ነው ቅማንቱ ያለ በዚህኛው side ማለት ነው። ከቋራ በሰሜን አቅጣጫ ያለ ነው። ያኛው በደቡብ አቅጣጫ ነው አገዎቹ ያሉት። ስለዚህ አጠቃላይ ምንድን ነው ጭካኔ የተሞላበት ጭፍጨፋ እንትኖች እየተሞከረ ማለት ነው። ጭፍጨፋ እየተሞከረ እንዳለ ገበሬው ደግሞ ራሱን ለመከላከል እየጣረ መሆኑን ነው እስካሁን ያለው መረጃ። የተጣሩ መረጃዎች ግን ገና አልመጡም። ሲመጡ በእንትኑ የጉዳቱ መጠን አጠቃላይ እንትኖቹ እዛ የደረሰው ነገር በሙሉ የተለያየ መረጃ ሊመጣ ይችላል። ለጊዜው ግን ያለን ይሄን ይመስላል።
መልካም ይዘንድር፣ እንግዲህ አንተ ካነሳው አንጻር እኔም ቅድም መረጃዎችን ስናሰባስብ ከነበረው አንጻር ቆስለው ለሕክምና የገቡ ቅማንቶች እንዳሉ ታውቋል። እንግዲህ ሊያጠቁ መጥተው መቼም ጎድተው እንደሚሆን ግልጽ ነው። ምናልባት የተጎዳው ሰው በግልጽ ስላልታወቀ ነው። በድንጋጤ ወደ ሌላ ቦታ የጠፉ ህፃናትም ይኖራሉ። ከዛ አካባቢ እንግዲህ ወደየት እንደሚሰደዱም ትንሽ ግራ የሚያጋባ ነው። መሀል ላይም ነው የሚሆነው። መንግስት እስካሁን አለመግባቱ ማለት ይህ መከላከያ አሁን መንግስት ለማለት ትንሽም ይከብዳል። ግን የአካባቢ መከላከያ ቢያንስ እንኳን ያን አካባቢ እንዴት መከላከል እንደማይችል እሱም ሌላ ጥያቄ ነው። ምናልባት አሁን ይህ ጥቃት ዝም ብሎ የተፈጸመ አይደለም። መቼም ከዚህ በፊት አይደለም ፍየል መስረቅ፣ አይደለም ከብት መስረቅ፣ ቅማንቱ እየታገተ ሲገደል፣ አማራውም እየታገተ ሲገደል ነበረ። እንደምታስታውሰው የአማራ ህዝብም የቅማንት ህዝብም አንድ ላይ ተሰብስቦ ሌባን እናጥፋ ብሎ በጋራ ወስኖ ነበር። መንግስት ነው የከለከለው፣ እዛ አካባቢ ያለው ካድሬ ማለት ነው። በተለይ የምዕራብ ጎንደር የሚባለው መተማ የሚባለው ወረዳው ራሱ እነሱ ናቸው በብዛት እንግዲህ ሲከላከሉም የነበሩት። አሁንም ይህን ነገር እነሱ እንዳስነሱት እንዳላስነሱት ምንም ዋስትና የለም። በእርግጠኝነት ከዚህ ጥቃት ጀርባ ሊኖሩ እንደሚችሉ አልጠራጠርም። ምናልባት እንግዲህ አንድ ጥያቄ ላንሳልህና ምንድን ነው የጥቃቱ ዓላማ ምንድን ነው የሚለውን ብንይዘው ደስ ይለኛል። ምክንያቱም ከምንም ተነስተው ይህን ሊያደርጉ አይችሉም። ህዝብን ቀስቅሰው እርስ በርስ ለማጋጨት ለማጫረስ ይህን ያክል እንትን አይሉም። ቅማንትም ቁሞ አይመታም፣ በእርግጠኝነት ይከላከላል ራሱን። አሁን የሆነውም እንደዛ ስለሆነ ከዛ በኩልም እንደዚህ ከሞት አይቀር እያለ ከሌላም ሊመጣ ይችላል። አሁን ያለው ሁኔታ ምንድን ነው የሚለውን እሱን ዓላማው ምንድን ነው የሚለውን የዛ አካባቢ ባለስልጣን እጁ የለበትም ወይ የሚለውን እሱን አብረህ እንድታነሳው ፈልጌ ነው። ከዛም አያይዘህ ምናልባት ከሱዳን ያለ ስደተኛ ከዚህ በፊት በተደጋጋሚ ስናነሳው እንደነበረው ወደ ሀገር ቤት ለመመለስ የሚደረግ ጥረት አለና ይህ ለእነሱ ምን መልእክት ይኖረዋል የሚለውንም እሱንም በመጨረሻ ብታነሳው ደስ ይለኛል ጊዜ ካለ።
Okay፣ የዓላማው እንትኑ ምንድን ነው? አሁን የጥቃቱ ዓላማ ምንድን ነው የሚለውን እንመልከተው። እንዳነሳው አንደኛ ዝም ብለህ ስትመለከተው intention ኑ ያን ቆላማውን አካባቢ ለፋኖ base ማድረግ ይፈልጋሉ። Base የኋላ ደጀን አድርገውት ነፃ መሬት አድርገው መጠቀም ይፈልጋሉ። የፋኖ የሚባለው ኃይል እንደምታየው በደጋው በምኑ በምኑ ባለው አጠቃላይ ሁኔታ አቋሙ እርስ በርሱ እየተባላ አቋሙ ዋዥቆ ፋኖ ዛሬ ስጋት ወደማይሆንበት ደረጃ ሁሉ ደርሷል። እንደፈለገ የመንግስት ኃይል ባህር ዳርንም ጎርጎራንም ይጎበኛል እንደፈለገ እየሄደ ማለት ነው። ጎንደርንም ይጎበኛል። ስለዚህ ያኛው የ stronghold ኡን ደጋው ላይ ያጣውን ነገር እንትን ለማድረግ ለማካካስ የግድ ወደ ጫካ ትገባና እንደ ኢህአፓው ትግል ማለት ነው። ከከተማ ወደ ጫካ ትገባና ያን አካባቢ base አድርገህ መንቀሳቀስ ይፈልጋል ፋኖ የሚባለው። ከፋኖ ጎን ተሰልፈው የሚሰሩ አመራሮችም ይህን ነገር ለማመቻቸት ይሞክራሉ፣ የሚያደርጉት ማለት ነው። ግን ሰበባ ሰበብ ይፈልጋሉ። እንደገና ቀድመው የሆነ ነገር ትንቢት የሚመስል ነገር እያቀረቡልህ ከዛ በኋላ እኛ እኮ ያልነው ይላሉ። እነሱ ያቀዱት ነው መጥተው የሚነግሩት ለህዝቡ ግን። እና እንዲህ እያደረጉ አካባቢውን ከሌሎች ህዝቦች ማጽዳት አይነት ነገር ነው እየተሰራ ያለው። በተደጋጋሚ ብለናል። የመተማ ቀበሌ የመተማ ቅማንቶችን ከመተማ መኖሪያቸው ከጥንት ጀምሮ መስርተውት የኖሩት መኖሪያቸው ለማፈናቀል በጣም ከባድ የሆነ ሴራ ሲሰራ ነው የኖረው። አንደኛ ቅማንት ውስጥ ራሱ የቅማንት ሌባ እንትን አድርገው ቅማንት ሁሉ ሲያስገድሉ ነው። በርካታ ቅማንቶች ሙተዋል። ባለፈው ቅርብ ጊዜ ዝግጁ የሆነ ጊዜ አቅርበነዋል። ወደ 11 እና 13 የሚሆኑ ቅማንቶች ተገድለዋል። ገበሬዎቹ በቅማንት ሽፍታ ማለት ነው። እዛ እነ ማን ነው ደሳለኝ ማን ነው የሚባለው ሰውዬ አስተዳዳሪው ደሳለኝ ሞገስ ምናምን ምናምን የሚባሉትና እነ ቢክስ ወርቅ የሚባሉት ያዘጋጁት ማለት ነው። ሆን ብለው ያን አካባቢ ለማመስ ማለት ነው። ሰላም ሲሆን ይሄ ሽፍታ ከአማራው ጋር ሄዶ እንዲጭር ወይ ደግሞ የአማራው ሽፍታ መጥቶ ቅማንቱ ጋር የሆነ ነገር እንዲያደርግ አድርገው አካባቢውን ሰላም መንሳት የሚፈልጉት ምን ጊዜ ማለት ያ ነው መደበቂያቸው ለእነዚህ በእንትኖቹ። ስለዚህ ፋኖም ያን አካባቢ ይፈልጓል እንደዛ እንዲጸዳለት፣ ይሄኛውም እንደዛ ለማጽዳት ነው የሚፈልጉት ማለት ነው። የአማራ ብልጽግና ካድሬዎች የሚባሉት ይሄን ነው እያደረጉት ያሉት። ስለዚህ እንትኑን ስታየው አካባቢው አሁን እኛ እንኳን ዜና አቁመናል። አሁን ብዙ ጊዜ የቅማንት ዜና እንደ ድሮ ቀን በቀን የለም። ምክንያቱም የተወሰነ መረጋጋት አለ። አሁን የተሻሉ ሁኔታዎች አሉ። የቀጠናው ትንሽዬም ቢሆን የተረጋጋ ሁኔታ አለው። ከቀደመው የከፋ አይደለም አሁን ያለው ማለት ነው። ከዚህ 3 ወር፣ 4 ወር፣ 5 ወር በፊት እስከ 2 ዓመት ወደኋላ ሄደ ካለው ጊዜ አሁን የተሻለ ነው። ዜና አሁን መበጥበጥ አለባቸው። አካባቢውን ሰላም መንሳት አለባቸው። የተሰፈራቸው አጋንንት የንጹሐን ደም አፍስሶ ሲጠጣ መሰለኝ የሚረጋጋው። እንደዛ ለማድረግ ነው ስራ እየሰሩ ያሉት ማለት ነው። በጣም በሚገርም ሁኔታ ይሄ ግጭት እንደሚፈጠር እሁድ ወጥተው ሲነግሩን ነበረ። እንትን የእሁድ ላይ ማለት ነው። የአማራ ኮሚኒኬሽን የሚባልም ዘግቦታል። የእንትን ይሄ ዞኑ ምናምንም እንደዚሁ አድርጓል። የወረዳውም እንደዚሁ የምዕራብ ጎንደር ማለት ነው። እና ምንድን ነው ያደረጉት? እሁድ ህዝቡን ሰበሰቡ። የት ነው? ጉባኤ ጀጀቢት የሚባለው ቀበሌ ሂደው ሰበሰቡ። የሄዱት ስብሰባውን የሰበሰቡት የመተማ ወረዳ አስተዳዳሪ ደሳለኝ ሞገስ የሚባለው፣ የወረዳው የብልጽግና ጽሕፈት ቤት ኃላፊ ምናምን የሚባለው ግዛት ሰረጸ ነው፣ ግዛት ሰረጸ፣ የወረዳው ሰላምና ደህንነት የሚባል ብርሃኑ ሰጠ የሚባለው ማለት ነው። እነዚህ እንግዲህ ሂደው ህዝቡን ሰበሰቡ። የሰበሰባቸው ህዝቦች የሽንፋ አካባቢ ያለ የሽንፋ ቀበሌ ነው የሚሉት እነሱ፣ የሌንጫን፣ የቋራ ማዶ እዚህ ከእንትን ከዘውዴ ባድማ የሚባለው ማዶ ያለው በደላ የሚባል ቀበሌ ያለ እሱን እና እነዚህም ቅማንቶች ናቸው by the way። እነዚህንና የአካባቢ እዛው የሌንጫን የእንትን የጉባኤ ጀጀቢት ነው የሰበሰቡት። አብዛኛው የተሰበሰበው የቅማንት ህዝብ ነው እዛው ላይ ማለት ነው። የሰበሰቡት እዚህ መጥተው ነው። ስለዚህ ምን አቅደው ነው ብለህ ስታስብ እችን ነገር አቅደዋት ነበረ። ምንድን ነው ያለው መሰለኝ የወረዳው አስተዳዳሪ፣ ሰላማችን ለማደፍረስ የሚሰሩ የውጭ ኃይሎች አሉ። ይህን ተከትሎ ከውስጥ ያሉ ጸረ ሰላም ኃይሎች የነበረውን ሰላም ለማደፍረስ እየሰሩ ናቸዋል። ቃል በቃል እሁድ ይህን የተናገረው። ዛሬ ሰኞ ጧት ይሄን እንትኑን አደረጉት ማለት ነው። ይህንን አደፈረሱ። ያዘጋጁትን ሽፍታ ወደ አማራ መንደር ልከው የሆነ ችግር እንዲፈጥር አደረጉ። ከዛ በኋላ እንትን ህዝቡ ላይ ሄዶ እንዲዘምት አደረጉ። ያዘጋጁትን ኃይል ማለት ነው። የሆነው ይሄ ነው። እሁድ መጥተው ተናግረው ማለት ይህን ራሳቸው አቅደው እንዲህ እንደሚያደርጉ አቅደው ህዝቡ ደግሞ ቀድመን እኮ ነግረናችሁ ነበር ለማለት ይሄ ሆን ብሎ ያደረጉት ማለት ነው። በጣም በሚያሳዝን ሁኔታ። ስለዚህ ይሄ ጸረ ህዝብ ጸረ ቅማንት የሆነ ይሄ ምንድን ነው የምዕራብ ጎንደር ዞን ካቢኔ፣ የመተማ ወረዳ ካቢኔ ነው ይሄን አሻጥር የሚሰሩት፣ ቁጭ ብለው አሻጥር የሚሰሩት።
በሚገርም ሁኔታ የጉባኤ ጀጀቢት ላይ ስብሰባ ለመሰብሰብ፣ ጉባኤ ጀጀቢት የሚባለው አሁን ከሽንፋ ወደዚህ ያለ፣ ከሽንፋ ወደ ሰሜን አቅጣጫ ያለ ነው። ወረዳውም መተማ ወረዳ ነው። Okay፣ የመተማ ወረዳ እዛ ሄዶ ይሰብስብ፣ እሺ ስብሰባውን ሰበሰበ እንበል። የቋራውን ምን ሊያደርግ ሰበሰበ? የቋራ ወረዳ አብሮ ተገኝቷል፣ ኃላፊነት ወስዷል የቋራ ወረዳ በዛ ስብሰባ። ስለዚህ የበደላን ምናምን ምናምን ሰው አምጥተው ሰበሰቡ ማለት ነው። የማይመለከታቸውን ነው፣ የወረዳቸው ሰው ያልሆነውን ማለት አጎራባች ነው በሚል። ግን ችግሩ የሚፈጠረው ቋራ ስለነበረ እየነገረን ማለት ነው። ችግሩ የሚፈጠረው ቋራ ነው። ያቀዱትም ቋራ ነው የሚፈጽሙት። ዘውዴ እንትን ይሄ ባምባ ሰፈር የሚባል መንደር ያዘጋጁት ሌባ ሄዶ የሆነ ነገር ያደርጋል። ከዛ በኋላ ያዘጋጁት ኃይል በሙሉ ሂዶ ቅማንቶችን ይጨፈጭፋል ማለት ነው። የኮዘራን እንትና ማን ነው ይሄ ማናት እቺ የእንኮይ ውሃን እና የኮዘራን ቀበሌ ህዝብ ማስጨፍጨፍ፣ ንጹሐን መጨፍጨፍ አለባቸው። So ገበሬ ምስኪን ነው፣ ምንም አያውቅም፣ መረጃ የለውም። ይሄን ተንኮል አያውቅ፣ ሴራቸውን በእርግጥ ያውቃል ሴራ እንትን እንደሚሉ፣ ግን እንዲህ ሊያደርጉ እውነት አልመሰለውም እንደዚህ ያደርጋሉ ብሎ ይህን የፈጸሙት በትክክል። ለምንድን ነው ኮዘራን ታዲያ ወደ ስብሰባ ያልጠሩት? በደላን ለምን ጠሩት? በደላ ከታች ያለ ነው። ኮዘራ ለምን አልጠሩትም? የሚፈጽሙት እሱ ላይ ስለነበረ ነው ዝም ያሉት ማለት። አጎራባች ነው ኮዘራን በነገራችን ላይ አሁን ያነሳውልህ። ስለዚህ በሚገርም ሁኔታ ይህን ነገር ፈጽመዋል። በሚገርም እና በሚያሳዝን ሁኔታ ነው ያደረጉት። ስለዚህ ሆን ተብሎ የአሁንም የምዕራብ ጎንደር ዞን ባለ ካድሬዎች ናቸው ይሄን ነገር እያደረጉት ያሉት። የእንትንም ይሄን አገዎችንም ቢሆን ከነዚህ አያልፍም፣ ከነዚህ አያልፍም። ከቋራ ካድሬዎች ጋር ሆነው ነው ያን አገዎችን እነዛን የኩንፈል አገው ይሏቸዋል፣ ቆለኛ አገው ይሏቸዋል። ምንም ይሁን ምን ስማቸው አገዎች ናቸው። የሚናገሩትም አገውኛ ነው። እነዛን ነው እንግዲህ ከኖሩት ጥንት ጀምሮ ነው የኖሩት። በነገራችን ላይ እዛ ቦታ ከጥንት ጀምሮ እኔ እንኳን ሳቃቸው ብዙ ጊዜ ነው። 86 ዓመተ ምህረት ነው የማውቃቸው በደንብ አድርጌ ቦታዎችን ሁሉን አውቃቸዋለሁ። ቋራ አካባቢ፣ መተማ አካባቢ ያለውን ሁሉም በእግሬ ዙሪያ ያውቃለሁ። እዛ ነው የሄደው ያንን የጨፈጨፏቸው። ሁለቱም ግን ተመሳሳይ ነው። እነዛንም ሙሉ በሙሉ ቤታቸውን አቃጥለው ንብረታቸውን አቃጥለው ህዝብን ከአካባቢው አሳደውታል። ይህንም እሱን እንደዛ ለማድረግ ነው የተሞከረው። አሁን ነገም ሊቀጥል ይችላል። We don't know በእንደዚህ አይነት ጥቃት ማለት ነው። ስለዚህ ይሄንን እንድንረዳው ነው። ምናልባት በመጨረሻ መልእክት ማስተላለፍ ፈልጋለሁ። አንደኛ የአማራ ህዝብ፣ እዛው አካባቢ ያለ የአማራ ህዝብ እና የቅማንት ህዝብ አሁንም ቁጭ ብለው መነጋገር አለባቸው። እንደገና ቁጭ ብለው እዛ ውስጥ ገብቶ በመካከል በህዝቡ ሊነግድ የሚፈልገውን ኃይል ማስቆም አለባቸው፣ ማስቆም አለባቸው። ሽፍታ ከሁለቱም ወገን ካለ ሁለቱም ወገን ነው ተጋግዘው ይሄን ሽፍታ ማጥፋት ያለባቸው። ነገር ግን መንግስት እጅ ስላለበት ነው አሁን ይሄ ችግር እየተፈጠረ ያለው። ያ የሰረቀ ሽፍታ፣ ሌባ ሽፍታ የአካባቢ የሚበጠብጥ እኮ ሂዷል። የመንግስት ከለላ እንትን ተደርጎለታል። አለቀ። መከረኛው ግን ህዝቡ ነው። መጨፍጨፍ የሚፈልጉት ህዝቡን ነው። ማሰቃየት የሚፈልጉት ህዝቡን ነው። ምስኪን ህዝብ ማለት ነው። ማጋደል የሚፈልጉት አማራውና ቅማንቱን ነው። እንደ ህዝብ ማለት ማዳማት። ከዛ በኋላ በቃ የማይታረቅ አይነት ነገር ትኖራለህ። ስቃይ ታያለህ። አንዱ ጨፍጭፎ ይጨርሳል ብለው ያስባሉ። በዛ መካከል እነሱም ያተርፉት ነገር አለ። አለመረጋጋት ሲፈጠር የሚሰሩት ስራ ስላለ ማለት ነው። ውንብድናው ምናምኑ ቅማንትን ለማፈናቀል የሚሄዱበት መንገድ በጣም በርካታ ስለሆነ፣ ስለዚህ በዛም በዚህም አስነስተው ቅማንትን ለማፈናቀል ይሞክሩ ይሆናል። ይሄ ትክክል አይደለም። የአማራ ህዝብ ይሄን መቃወም አለበት። ጦሱ ተመልሶ ለአማራው ህዝብ ነው፣ ለቅማንትም ህዝብ ነው። ቅማንት ብቻ ተጨፍጭፎ የሚቀር አይደለም። እዛ የቅማንት የኖረበትን መስርቶት እዛ ቦታ አማራ ከመምጣቱ በፊት ስንት ቅማንት ነው የነበረው? ያ አካባቢ ሰፍረውበት ከጥንት ጀምሮ የኖሩት ይህን አስለቅቃለሁ ብሎ የሚታገል ካለ እስከ መጨረሻው ይታገላል። የእንትኑ ገበሬው ሞኝ አይደለም። ዝም ብሎ እንትኑ የሚሰጠው ምን ሊያደርግ ከዛ በኋላ ወዴት ይሄዳል? ስለዚህ ከዚህ ይልቅ ይሄ ከዚህ ድንቁርና የመተማ ወረዳ ካቢኔ እንዲወጣ ይሄንን ደጋግመን እኛ እንነግራቸዋለን። ህብረተሰቡ ግን የአማራ ህዝብና የቅማንት ህዝብ አሁንም መነጋገር አለበት። በትክክል ችግር ፈጣሪዎችን አንጥሮ እነሱን ይዞ ወደ ፍርድ ማቅረብ ነው። የሚመታም ከሆነ እዛው ይዘህ በዛና በዚህ ሆነ መምታት ነው ያን ኃይል ማለት ነው። ከሁለቱም ወገን ያለ ሌባ ሊጠቅም ስለማይችል ማለት ነው። ያን መደረግ አለበት። ከዛ ፋኖ ነኝ ብሎ ህዝቡን አደራጅቶ ወይም አስገድዶም ቢሆን ካመጣ ይህን መቃወም አለበት የአማራ ኃይል። በሱ በኩል መጥቶ ፋኖ ቅማንትን የሚጨፈጭፍበት ምንም ምክንያት የለውም። የአማራን ህዝብ ነፃ አወጣለሁ ካለ ከመንግስት ጋር ይዋጋ። ምን ሊያደርግ ነው? እዛ የምስኪን ቅማንት ገበሬ እየሄደ ቤት የሚያቃጥለው፣ ሰው የሚገለው፣ የሚያቆስለው ምን ማለት ነው? ንብረት የሚያወድመው ይሄ ትክክል ስላልሆነ በኋላ ችግሩ እየባሰ እየባሰ ሲመጣ ቅማንት ብቻ አይደለም የሚጎዳው፣ አማራውም ይጎዳል። ከዚህ በፊትም አይተናል። በዛ መንገድ ነው የመጣው። ቅማንት ብቻ አልተጎዳም፣ አማራም ሲጎዳ ነው የመጣው። ስለዚህ ሁለቱ ህዝቦች ተነጋግረው ችግሩን መፍትሄ ቢፈጥሩ ነው። ሌላው የመተማ ወረዳና የምዕራብ ጎንደር ዞን የሚባለው ካቢኔዎች ልብ ግዙ፣ ልብ ግዙ። ይሄ ቀን ያልፋል። መጨረሻ ላይ እናንተ እንዳልሆነ ነው የምትሆኑት። ብትጠነቀቁ ጥሩ ነው። እኔ ማሳስባቸው እንደዛ ነው። ጥሩ ነው። ዛሬ ስልጣን ስላላችሁ ባለቀትር ነን ብላችሁ ሰውን ለማቃተር አትሞክሩ። ይሄ ትክክል አይደለም። እንኳን የእናንተ እንትን ይሄ እቅድ ምናምን ሌላው ውስብስብ ያለውን እቅድ ሁሉ እንረዳዋለን። ትላንት እሁድ ህዝብ ሰብስበው እዛ እንጉባኤ ጀጀ ቤት ላይ ሰሞኑን እንደዚህ ሊመጣ ነው፣ የውጭ ኃይል አለ። አሁን ኮዘራ ሽፍታ ወስዶ እንትን ሽፍታ ልኮ ባምባ ሰፈር ላይ ችግር ልፈጥረህ ኮዘራ ለማስጨፍጨፍ የውጭ ኃይል ምናምን ምን አመጣው እዛ ላይ? ማን የሚባል የውጭ ኃይል ነው? አንድም እኮ አልጠቀሱትም። የውጭ ኃይል የሚባለው ማን ነው? የውጭ ኃይል እሱ ሱዳን ነው? ማን ነው? እዛ ፋኖውን ራሱ በውስጡ ታቅፎ ህዝብ እያስበጠበጠ እያስገደለ ራሱ ለፋኖ መረጃ እየሰጠ ሽፍታ አደራጅቶ ህዝብ እየገደለ ከዚህ በላይ ወመኔና እንትን ነው ይሄ አውደልዳይ ሌባ አለ እንዴ? ከሽፍታ ጋር የሚሰራ የመንግስትን ስርዓት ያፈረሰ የወረዳና የዞን ባለስልጣን የውጭ ኃይል አለ ምናምን። ይሄ ማጭበርበሪያ ነው። ህብረተሰቡ ይሄ እንደዚህ አይነት ወሬ ሲያወሩ በጣም መጠንቀቅ አለበት። የቅማንት ህዝብ የትኛውም ቦታ እዛ እንትን ያለ መተማ እና ቋራ ያለ የትኛውም ቦታ ያለ የቅማንት ህዝብ በተጠንቀቅ ራሱን መጠበቅ አለበት። ሌላ ምርጫ ምንም የለውም ራሱን ከመከላከል ውጭ። ከትንኮሳ ከጠባጫሪነት ተቆጥቦ ራሱን መጠበቅ አለበት። ከማን ከማን? ከአማራ ሽፍታም ከፋኖ ነኝ ከሚለውም የቅማንት ሽፍታም እዛ የተደራጀ ማለት ነው። የአገው ሸንጎም የሚቀልበው አለ እሱም ጋር ማለት ነው። ይሄን በደንብ አድርጎ ይሄ የብልጽግናው ጋር ሆኖ አይደል ቅማንትን መተማ ላይ ለማስለቀቅ እንትን ለማፈናቀል የሚሰራው፣ ይሄን ሽፍታ በጽናት መታገል አለበት ማለት ነው። ራሱን መጠበቅ አለበት። ተደራጅቶ ቀየውን በደንብ አድርጎ መጠበቅ አለበት። ሁልጊዜም stand by መሆን አለበት። ለእንደዚህ አይነት ሲመጣ መከላከል አለበት ራሱን። ዝም ብሎ መሞት የለበትም። ያንን እንትን ነው ማለት የምፈልገው። ሌላ ያነሳ አለ ይሄ የመተ እንትን ምንድን ነው ሱዳን ያሉ ተፈናቃዮች የቅማንት እዛ ስደተኞች ማለት ነው። እንግዲህ እኛ እኮ ደጋግመን ደጋግመን ነግረናል። የአማራን ብልጽግና ካድሬዎች በተለይ የምዕራብ ጎንደር ነው የትኛውም አማራ ክልል ውስጥ ያለ የብልጽግና የሚባል ከማመን ሰይጣን ማመን ይቀላል። ከሰይጣን በላይ ውሸታም ነው ብልጽግና የሚባለው ፓርቲ ማለት ነው። ከሰይጣን በላይ ውሸታም ነው። ሰይጣን የውሸት አባት ቢሆንም ከአባታቸው የሚበልጡ እነዚህ በጣም በጣም አስቸጋሪ ናቸው። የትም ጊዜ ጥሩ እውነት ተናግሮ አያውቅም ብልጽግና። ምንም እውነት የለውም የብልጽግና የሚባል ፓርቲ። ካድሬውም እንደዛ ነው፣ አጥፊ ነው በቃ። ስለዚህ እኛ ነግረናል። ወልደ ሰንበትም ሆኖ ይምጣ ካድሬው፣ ወልደ ሰንበትም ሆኖ ይምጣና እነሱን ይስበክ፣ መስቀልም ጨብጦ ይምጣ ካድሬው። ሁሉም ውሸታም ነው፣ አጭበርባሪ፣ የሰይጣን ስራ የሚሰራ ነው። ይህንን ማወቅ አለበት ህብረተሰቡ። መምጣት የሚባል ነገር አይሰራም። አካባቢው እስካልተረጋጋ፣ የቅማንት አስተዳደር እስካልተመሰረተ ድረስ መቼ አካባቢ እንደሚጨፈጨፍ we don't know፣ አናውቅም። ስለዚህ ያላቸው አማራጭ እዛው ራሳቸውን ጠብቀው በጥንቃቄ መቀመጥ ነው፣ መቀመጥ ነው። ሌላ ነገር የለም። ይህንን አሁን የመተማ ይሄ ኩመራ ምላላ የሚባለው አካባቢ ባለፈው ሱዳኖችን ጨፍጭፈው እንትን የጸጥታ ችግር አለ በሚል አስገድደውም እየደፈሩ እየዘረፉ ምናምን እያገቱ አሰቅቀው ባለፈው ብዙዎቹ ተሰደዋል። ተመልሰው ከነበሩ 8,000 ገደማ በርካታው ተመልሷል። ያ ሂዶ ምንድን ነው የሚያደርገው? እዛ ያሉትን እኛን ካሳደዳችሁ እኛም እዚህ እንበቀላለን አይነት ነገር እንዳይኖር ከሱዳን መንግስት ጋርም ከሚመለከተው ጋር መነጋገር ነው። ያንን በእንትን ከዓለም አቀፍ የስደተኛው ድርጅቱም ጋር በደንብ አድርገው እየተነጋገሩ ራሳቸውን ጠብቀው ይቀጥሉ። ሆን ተብሎ ነው እንደዚህ ሀገር ውስጥ እንዲህ አድርገው ሱዳኖችን ሰደህ እዛ እርምጃ ሲወሰድባት ሳትወድ በግድ ትመጣለች፣ እንጨፈጭፋታለን፣ እንገላታለን ነው። ሌላ ነገር የለውም እኮ ዓላማው። ስለዚህ የቅማንት ተፈናቃዮች ሱዳን ያላችሁ በቃ እዛው እንዳላችሁ ጸንታችሁ ተቀመጡ። በተቻለ መጠን ራሳችሁን በራሳችሁ እንትን እየተወያያችሁ ለመጠበቅ መሞከር አለባችሁ። የጭፍጨፋ in case የጭፍጨፋ ጉዳይ ቢመጣ እኮ የምታመልጡበትን ነገር ማዘጋጀት አለባችሁ። ያ ይሆናል ብዬ አላስብም። ሱዳን እንደ ሀበሻው ያገኝ ሀገር ውስጥ እንዳለው ክፉ ፍጥረት እና አይደለም። ሱዳን በርህራሄ ነው ሲንከባከብ የኖረው የኢትዮጵያውያንን እና ለሱዳን የማይገባውን ነገር አድርጓል። Anyways ወደ ተመልሶ መምጣት የሚባለው ግን በጣም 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 አስቸጋሪ ነው። ከመጡ ይህንን አውቀውት ነው የሚመጡት። ነገ ጭፍጨፋ ሞትም ምንም አለ፣ በቃ የተረጋጋ ነገር ስለሌለ ማለት ነው። እና እሱን ማለት ነው የምፈልገው። በተቻለ መጠን ግን መረጃዎቹ ቶሎ ቶሎ እንዲደርሱ እንሞክራለን። ያ ዛሬ ግልጽ የሆኑ መረጃዎች የሉም፣ still አንዳንድ እንትኖች ነው። እንግዲህ ነገ የተሻለ መረጃ ይዘን እንመጣለን። አመሰግናለሁ።
መልካም ዘንድር፣ እንግዲህ ለሰጠን ማብራሪያ ከልብ እናመሰግናለን። እንግዲህ ዛሬ ቋራ ላይ የተጀመረውን ጥቃት ተከትሎ ነው ይህን መረጃ ወደ እናንተ ማድረስ የወደድነው። ለዛሬው ያለን መረጃ ይህን ነው የሚመስለው። በተለይ በተለይ በመሰረታዊነት ሰፋ አድርገን ያቀረብነው የጥቃቱን ዓላማ ነው።
ከዚህ የጥቃት ዓላማ ደግሞ እነማን እንዳሉም ጠቁመናል። እነሱ በእርግጥ የዛ አካባቢ ባለስልጣን አርፎ እንደማይተኛ ከነ ምክንያታቸው ይዘንድር በትክክል አቅርቦታል። በተለይም ስደተኞች እዛ ያላችሁም ይህን እያያችሁ ጥንቃቄ እንድታደርጉ ነው። ታስታውስ ከሆነ ሰሞኑን እንደውም የሱዳን መንግስት አስጠንቅቋል። እኔ እዚህ ያለው የኢትዮጵያ ስደተኞች እየተንከባከብኩ የኢትዮጵያ መንግስት በእኔ ልክ ሊንከባከብልኝ ይገባል ሁላ የሚል ሀሳብ አንስቶ ነበረ። እሱ እንግዲህ እንዳለ ያዙት። ነገ ደግሞ ያለውን መሬት ላይ ያለውን መረጃ ወደ እናንተ የምናቀርብ ይሆናል ማለት ነው። ለዛሬው በዚህ ብቃን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።